እንግዲህ እግዚአብሔርን ያመሰገነች ነው። ይሄ ደግሞ መልስ ሰጠች ማለት ይቻላል። ይሄ ሁሉ እንግዲህ ለአብርሽ ነው ማለት ነው። ያንዳንዱ ነገር የምታደርገው ያንዳንዱ ነገር አብርሽ ለማስቀናት ብዬ ነው የማስበው። በዚህ ሰዓት እንግዲህ ከእሷ ጋር እውነት እርጉዝ ሆና ከሆነ ከእሷ ጋር ነበረ ማሳለፍ የነበረበት የሚሉት ብዙም አሉ። እንደዛም ደግሞ የማርኬ ማሽቃበጥ ደግሞ ብዙ ሰው ያናድደ ነው በጣም። እኔ እንጃ እኮ ማናቴ ቤዛ እኮ ያረገዘችለት ሀል እኮ ነው ማርኬ ማለት ነው። በእርግጥ ልጅ እንደሚወድ እናውቃለን። ልጅ ይወዳል፣ ብዙ ጊዜ ያወራል እና አብርሽም እንደዛ ነው። አብርሽ አለ ምክንያት እኔ እንጃ አላቅም። አብርሽም ልጅ በጣም ነው የሚወደው። አለ ምክንያት ይርቃል ብዬ አላስብም። Process ግን የቆየ ነው ብዬ ነው የማስበው እንደኔ ማለት ነው። በእርግጥ የሰው ልጅ ካልተስማማ፣ ካልተዋደደ፣ ካልተከባበረ never አብሮ መኖር አይችልም። ልጅ ሊያስር አይችልም። በነገራችን ላይ በልጅ ምክንያት እሷ እርጉዝ ስለሆነች ማንም ሰው ትዳር ውስጥ ሆኖ ካልተከባበራችሁ፣ ካልተዋዳዳችሁ፣ ኧረ አማርኛ ወልካፋውን እኮ ነኝ እኔ ራሱ እና ካልተዋደዱ ማለት ነው guys፣ ካልተዋደዱ ካልተፈቃቀሩ ዜሮ ነው። ገባችሁ አይደለ? የሰው ልጅ ደግሞ በግድ ሊኖር አይችልም። እንዴ አብርሽ እኮ በቃ እኛ ባል እናንተ በፈለጋችሁ እነዚህ ልጆች አብረው እንዲኖሩ አደረጋችሁ፣ እንዲጋቡ አደረጋችሁ፣ ደግሳችሁ ዱባይ ውስጥ ሁሉም ነገር በእናንተ ፍቃዱ ነው። አሁን ደግሞ አብርሽ ነቃ guys፣ መማር አለብኝ የተሻለ እውቀት እፈልጋለሁ ያለ ነው። ገባችሁ አይደለ? አዎ ብዙም የሚጎሎ ነገሮች አሉ። ገባችሁ አይደለ? ስለዚህ የሰው ልጅ ደግሞ በወጣትነት ማድረግ ያለበት መፍቱ ነው፣ የማድረግ መፍት አለው ማለት ነው። ገባችሁ አይደለ? ልጅ ሊያስር አይችልም አንድ ሰው። ገባችሁ? ለልጃችሁ ስትሉ ደግሞ ግዴታ ሳትጎዳዱ በሩቁ ትሆናላችሁ ማለት ነው። ያ ሰው የወደዳችሁም እኮ ትለያያላችሁ። ገባችሁ? እኔ በጣም ነው የምትገርሙኝ ሴቶች በተለይ ማለት ነው የምታሽቃብጡ አላችሁ። እኔ በነገራችን ለማንም አላሽቃብጥም፣ ነፃ ነኝ። በቃ ማለት ባየው ነው አስተያየት የምሰጠው እንጂ አልፈርድም፣ በጭራሽ አልፈርድም። ገባችሁ አይደለ? አብርሽ ላይም አልፈርድም፣ ሩታ ላይም አልፈርድም። ግን ባየው አስተያየት እሰጣለሁ። ሩታ ትክክል አልሆነችም፣ ትክክል አልሆነችም። አብርሽ ይሄ ገባችሁ አይደለ? ስለዚህ እኛ ውስጡን አናቅም። አንድ የምንጠነቀቀው ለምንድን ታውቃላችሁ? ከጀርባ ያለው አናቅም። ሳምሪና ፋኒን ውስጥ ሚዲያ ላይ የሚያሳየው ጉድ እዩት፣ ከኋላ ግን የሚያወራውን ጉድ እዩት። በቃ ይሄ ነው ምሳሌ። እኔ በነገራችን ላይ ከሰዎች እማራለሁ በጣም የሚጠቅመኝ ነገር ነው የማዳምጠው። ገባችሁ አይደለ? ስለዚህ ከካሜራ ጀርባ ያለው ነገር አናቅም ማለት ነው። እና ማርኬ እውነት ለመናገር እኔ መናገር አልፈልግም፣ ሲያሽቀብጥ ነበር የሌለ እውነት አብረሽ እንደዚህ አልሆነም። እንዲሁም ገባችሁ አይደለ? አንዳንዴ በልክ መሆን አለብን ብዬ አስባለሁ። አዎ ይዋደዳሉ። ማርኬ በተለይ ይወዳታል። የእሷስ ብዙም አይደለም። ማርኬ በጣም ይወዳታል ሩታ። እውነት ለመናገር ከዚህ በፊትም የሆነ ጊዜ እንግዲህ ተጣልተናል ብለው ነበረና እሱ አስታርቆ እንደውም ጋቢ ነው አለበሳቸው። ገባችሁ? በጣም ይወዳታል ሩታም ማለት ነው። እኔ እንጃ አንዳንዴ እንደ ፍቅረኛ ነው የሚሆነው፣ አንዳንዴ እኔ እንጃ አላቅም። ለማንኛውም ግን ማርኬ በጣም ይወዳታል ሩታ። ገባችሁ? በዛም እሱ ብቻ ሳይሆን አደራ ሩታም ብሎ ወጥቷል በሚዲያ ማለት ነው አብርሽ። ይሄ ማለት ትልቅ ነገር ነው በነገራችን ላይ አንድ ሰው ከተለያያችሁ ተለያያችሁ ነው በአንዳንድ ወንዶች ማለት ነው። አብርሽ ግን ሩታን አደራ ገባችሁ፣ መኪና ሰጥቷት እንዳትሸገር በትራንስፖርት በሪሃድ እንዳትሰቃይ አድርጎ ነው ሄደ። ቤት ግቢ ተብላለች። ቤት ገባች ማለት የቤት ኪራይ አልነበረባትም። ገባችሁ? አሁን ያ ቤት ብትገባ እሱ ነው የሚከፍለው። ዘና ብላ ዩቱበን የሰራች ገባችሁ፣ ራሷን የጠበቀች መኖር ትችል ነበር። ገባችሁ? ያ ቤት ግን አቤል ነው የሚኖርበት፣ የተከፈለበት ነው። ይሄናል ነው ልጁ በጣም ጎበዝ ነው። በእርግጥ መልካም ልጅ ነው አብርሽ። ሩታ መጥፎ ናት ያልኳችሁ አይደለም፣ ግን በጣም የምታሽቃብጡ አላችሁ ለዩቱባችሁ ብላችሁ። ኧረ በጌታ ስም አትወዱም እኮ ከልብ አትወዱም። ሩታም አብርሽም አትወዱም ከልብ እውነት ለመናገር ግን ለዩቱብ ለማግኘት ብላችሁ አቤት። እኔ በደንብ ደግሞ የምታስመስሉ እያንዳንዳችሁ አውቃችኋለሁ። እንኳን ሌላን ተው ፍቅርን ከዚህ በፊት ከፈዋድ ጋር ስትኖር ስትወዱ የነበረ ዛሬ ግን አልናገርም ስለ እከሌ አልናገርም ስለ እከሌ ስለምወዳችሁ እያንዳንድሽ እናውቃችኋለን። የእውነት በጣም ነው ታዘብኳቸው። በነገራችን ላይ በጣም ማለት ነው። አያችሁ ዛሬ ጥጋችሁን በማን በኩል ሆናችሁ? በፉአድ ግን ሴት ናችሁ፣ ለስሙ ሴት ናችሁ። ለፉአድ ስታሽቃብጡ ነበረ። ፉአድ አትደግፉ አይደለም፣ ገባችሁ? ውስጡን አናቅም፣ ግን ለሴት ልጅ እውነቴን ነው የምላችሁ እዘኑ። ገባችሁ? ለዛ ነው ሩታ ማልናገሩ የሚጠነቀቁ ለዛ ነው። እና ወዳችኋለሁ። Like subscribe አድርጉ guys።